የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን፣ ሐውልት ያቁም መቅደስ ያነጽን፣ ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ፣ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ፣ አልባሽ አጉራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ፣ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ፣ ዛሬም እንደ ጥንቱ የበላዩ ፋኖ።
እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ሆይ? እንግዲህ በዛሬው ዕለት ይዘንላችሁ የምንቀርበውን ዘግጀት ዘግጀት ብለን አንዳንድ ቁም ነገሮችን ወደ እናንተ ማድረስ ያስፈልጋል የሚለውን ሁልጊዜም እምነታችንና መመሪያችን አድርገን የምንሄድበት ነው። ማማ ሁልጊዜ ወደ እናንተ ቁም ነገር ቁም ነገር ነው ይዞ ብቅ የሚለው፣ ቁም ነገሮችን ማድረስ ነው። ይበጃል ያለውን ለአማራ ሕዝብ አጠቃላይ የህልውና ትግል ይጠቅማሉ የምንላቸውን ሀሳቦች በትክክል እንዲሁ የሆነ ያልሆነውን ሳይሆን ትክክለኛ ጉዳዮችን ወደ እናንተ እናደርሳለን። ታዲያ ወደ እናንተ ስናደርስ አርአያነቱን በተለያየ መንገድ በተለያየ ሂደት እናያለን። ምክንያቱም የምንሰጣቸው ነጥቦች ወይንም የምናቀርባቸው ሁኔታዎች በተለያዩ መንገዶች ሲንጸባረቁ ሲካሄዱ እናያለን። ይሄ ቁም ነገርነትን ያሳያል። በተለይ በሰል ባለው ጠለቅ አድርጎ ማየት በሚፈልገው አካባቢ ላይ ጥሩ ሁኔታዎች መሆናቸውን ከምናገኛቸው መልእክቶች እንረዳለን። አንዳንዴ በዚህ ትግል ወቅት ምንድነው እየተካሄደ ያለ ብሎ ከመገምገም እና ከማየት ይልቅ እንደመጣለት እንዲሁ የሚተነፍስ በርካታ ነው። እንደመጣለት የሚተነፍስበት ምክንያቶች የተለያዩ ነገሮች ናቸው ብለን ማሰብ እንችላለን። ካለው ግላዊ ሁኔታ ሊሆን ይችላል፣ ካለው ተልዕኮ ሊሆን ይችላል፣ ካለው የእውነተኛ ትግል አኳያ ሊሆን ይችላል፣ ካለው የደስታ እንዲሁ ይህን ነገር በማድረግ ደስታን የማግኘትን ሁኔታ አድርጎ የሚወስድ ሊኖር ይችላል እና ብዙ ነገሮችን መተንተን ይቻላል ማለት ነው። አጠቃላይ በሚካሄደው እንቅስቃሴ ውስጥ የ social media ወረራ ላይ ወይንም የወራሪው እንቅስቃሴ አሰላለፍ ላይ እንዲሁም የአማራን የህልውና ትግል በተመለከተ የተሰለፉ አሰላለፎችን ብናይ በርካታ በርካታ ጉዳዮች፣ ጥልፍልፍ ነገሮችን ሁሉ ማግኘት እንችላለን። የምታዩትም ነው፣ የምትገነዘቡትም ነው። በየጊዜው ግን እውነቱን መለየት አለመቻል ምንድን ነው ብለን ካየን ብዙ ብዙ እነዚህ የደረደርኳቸው ነገሮችን ሁሉ ፍላጎቶች አሉ ማለት ነው። እነዚህን ፍላጎቶችን ገዝቶ ማለትም እነዚህን ፍላጎቶችን ተረድቶ መርምሮ የሚሄደው ምን ያህሉ ነው? አማራ ነኝ ለማለትስ ራሱ ምን ያህሉ ነው አማራ ነኝ ለማለት እንኳ ጊዜ የፈጀው? አሁንስ አማራ ነኝ የሚለው ምን ያህል አድጓል? በምን ያህል percent ልንወስደው እንችላለን የሚለውን ስናይ አማራ ነኝ ለማለት የወሰደውን ጊዜ አይነት አሁንም እውነቱን መርምሮ ተረድቶ ትክክለኛውን መንገድ ለመሄድ ፈተና እንደሚሆን ምንም ጥርጥር የለውም። ከዚህ አኳያ እንግዲህ ማማ ሁልጊዜም ቢሆን ያሉትን ነጥቦች ይዘው ብቅ ይላል። ስለዚህ በዛሬው ዕለት የአማራ የህልውና ትግል የሁሉም እምነቶች ድምር ነው። የአማራ የህልውና ትግል ያንጠለጠለው አንድ ነገር የለም። የአማራ የህልውና ትግል ሁሉንም አቅፎ የሚሄድ ነው። ስለዚህ የአማራ የህልውና ትግል የሁሉም እምነቶች ድምር ውጤት እንጂ የአንድ እምነት ብቻ እንዳልሆነ ግንዛቤ ሊወሰድ ይገባዋል። ይህንን ያልኩበትን ጉዳይ ወይም ይህን የምንልበትን ጉዳይ ወደ ዝርዝር ጉዳይ ስንገባ እናየዋለን። የአማራ ፋኖ በጎጃም አመራሮች በጣም ጥበበኞች ናቸው የሚሉትን የሚለውን እንዲሁ የምናነሳ ይሆናል። እሱንም እናያለን። ሌላው ትምህርት አሁንም በጣም አስፈላጊ ነው። ትምህርት አዎ ያስፈልጋል። ግን ትምህርት እናስጀምራለን ያሉት ክፍሎች ምንድን ነው ያገኙት? ምንድን ነውስ በዚህ ሰዓት የተፈለገው ምንድን ነው የሚለው ባለፈው የዳሰስነው ቢሆንም አሁንም ወራሪው ኃይል ወይንም የኦሮሙማ ኃይል በምን አይነት ደረጃ ላይ ነው ይሄንን እያዩት ያሉ የሚለውን አብሮ አሁንም መዳሰስ ያስፈልጋል። ትምህርት ልንወስድበት ይገባል። ሌሎች ትምህርት የምንወስድበት ሁኔታ ምንድን ነው የሚለው አሁንም በዝርዝር እናየዋለን ይህን ጉዳይ እና ሂደቶችን የምንዳስስ ይሆናል። አጠቃላይ ይህን እየዳሰስን ወቅታዊ ሁኔታዎች ምን እየተከናወኑ ነው? ምን አይነት ነገር አለ? ግርግር የበዛበት ሁኔታ አለ። ግርግሮችስ ምንድን ናቸው? ከምን መጡ? ማን ነው የሚያሰማራው? ምንድን ነው ፍላጎት ያለው የሚለውን አብሮ ማየት ያስፈልጋል እና እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ስለዚህ አንድ ይህን ካልኳችሁ አንድ መሸጋገሪያ ነገር ሰምተን ወደ ዝርዝር ጉዳዮች እንገባለን።
ስጋዬ ወዳጄ ያደጉ ወገኔ ቸሩ የአገሬ ሰው በባንዲራው ጥለት ሸምኖ የሚለብሰው አያት ቅድመ አያቴ ወድቀው በየተራ በደማቸው ቀለም የሳሏት ባንዲራ የወረደ ሁሉ ሲያወርዳት።
የመውዘር ሀገር ላቀናው ባላገር ይታጠቅ ስጡት በጅ ምንሽር። የመውዘር ሀገር ላቀናው ባላገር ይታጠቅ ስጡት በጅ ምንሽር።
ነይዞሜ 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 ነይዞማ ዓለም ዓለም ነይዞማ ዓለም ዓለም ነይዞማ ዓለም ዓለም ነረተው አንተ ሰው ነይዞማ ዓለም ዓለም ተው እንዳትሳሳት አማረኝ መውዜር አማረኝ መካሳከሻ ደሞ መለሻ
ያመጣኸው ካላችሁኝ፣ የአማራ ፋኖ በጎጃም ወታደራዊ ክፍሉ መግለጫ አውጥቷል ሰሞኑንና እሱን እስኪ ላንብበው። ምናልባት ያላያችሁት ክፍሎች እሱን ላንብብና በዚህ ጉዳይ ላይ ቀጠል አድርገን የምንሄድበት ነገር አለ። በተለይ የአማራ የህልውና ትግል የሁሉም እምነቶች ድምር ነው ስንል እንደ መግቢያ አሁን እየተካሄደ ያለውን ነገር ማየት ስለሚያስፈልግ ጭምር ነው። ምክንያቱም የሰማዕታት ጦርነት ላይ ነው። በዚህ ወቅት ምን እየገጠመው ነው ማለት ምን ነገሮችን ታዝቦ ነው ያወጣው የሚለውን ነው እንድትይዙልኝ የምፈልገው። እና ፍሬ ነገሮች እዚህ ባጭሩ ነው፣ ዝርዝሩን ሁሉንም ማቅረብ ሳይሆን ባጭሩ ያሉትን ከመጀመሪያው ከመግቢያው ጋር ያለውን ነው ለማቅረብ ወደ እናንተ የፈለግኩት። ከአማራ ፋኖ በጎጃም ወታደራዊ መምሪያ የተሰጠ አስቸኳይ መግለጫ ይላል። በትግል ውስጥ አስተሳሰብ ልዩነት ይኖራል። የሀሳብ ልዩነት የነበረና የሚቀጥል ነው። የሀሳብ ልዩነቶች እና ፍጭቶችን መስመር ማስያዝም ልክነት ነው። ሀሳብ ቢቻል በቅቡልነት፣ ባይቻል ደግሞ በእጅ ብልጫ ድምር ውጤት እንዲያሸንፍ መስራትም ለሕዝባችንና የትግላችን ዓላማ ያለንን ጤናማነት ያሳያል። እውነት ለመናገር በአንጻራዊነት ካየነው ድርጅታችንም የአማራ ፋኖ በጎጃም ሆነ የቀጠናችን ትግል ለጤነኛ ውይይት፣ የለውጥ ፉክክርና የአመራር ልምምድ ሰፊ የሆነ የተከፈተ በር አለው። ቅድመ አማራ ፋኖ በጎጃም የጎጃም እዝና ህዝባዊ ኃይል ልዩነትን የፈታንበት የጥበብ መንገድ ለዚህ ትልቅ ማሳያ ነው። ይህ መሆኑ እየታወቀ በጎንዮሽ እና ስውር አካሄድ በሚደረግ የጠላት ጋብቻ በማወቅም ይሁን ባለማወቅ በመጠለፍ ደረጃ ድርጅታችን አፋጎና ከፍተኛ አመራሩ የተነጠሉ ወይንም አይነት ስሜት ሲሰማ አብሮ ለወቀሳ መሰለፍ አንድም የትግልን ባህሪ ካለመረዳት የሚመጣ ሞኝነት ሲሆን፣ ሌላም የሚዲያ ዋይታ ለማትረፍ፣ ይቅርታ፣ የሚዲያ ዋይታ ለማትረፍ የሚደረግ ጠባብ ወይንም ቅርብ ማደር ፍላጎት ነው ይላል። በእርግጥ የቀጠናዊ አንድነት ያሰፈነ ትግሉን በይሆናል አቅጣጫ በወቅቱ የሚገመገም ደጀን ህዝብ የያዘ የተማከለ እዝና ሰንሰለት ያለው ድርጅት በግለሰቦች ሚዲያ የዋይታ ገለጻና ጫጫታ እንደማይናወጥ ቢታወቅም፣ ለሚያጠፉት ጥፋትና ለሚሰሩ ስህተት የተጠያቂነት ፍርሃት ቀድሞ እወቁልኝ ለቅሶ ተቀባይነት እንደማይኖረው ሲያውቁ እጅ መስጠትን አማራጭ አድርገው ይዘው የመጡ አካላትም መገለጥ ጀምረዋል ይላል። ከዚህ ጋር አንድ ትልቅ መልእክት አለ። ቀድሞውንም ነገረ ጠላት ጋር ከተሳሰረ ውሎ ያደረ ጋብቻ እንዳለ ግልጽ ነው። ይህ ሂደት ከፊት የቀደሙንን ወንድሞቻችንን ለማስታወስና በእነሱ መንፈስ ጠላትን ልናሽመደምድበት እጅጉን ከተዘጋጀንበት ዘመቻ ሰማዕታት ጋር መገጣጠሙ ደግሞ ነገሮችን በአንክሮ እንድንመለከት እያለ ይቀጥላል። ያለብን ትልቅ ጠላት አለ። ያን ትልቅ ጠላት ቀጥታ በፍልሚያ ላይ ባለንበት ሰዓት አላስፈላጊ ነገሮች፣ አለመግባባቶች፣ በሀሳብ ልዩነቶች የሆኑ ነገሮች ሊፈጠሩ ይችላሉ። እነዛን ይዞ የአማራ ፋኖ በጎጃምን ለተለያየ መንገድ ለመምታት የሚደረገውን ሩጫ የአወገዘና ይሄ ደግሞ ሊሰምርላቸው እንደማይችል፣ ጠላቶች በምንም ታምር ሊሰምርላቸው እንደማይችል፣ ብአዴን፣ አብይ፣ የኦሮሙማው አጠቃላይ የብልጽግናው መዋቅር የሚባለው ምንም ሊሰምርላቸው እንደማይችል ከወዲሁ የሚያሳይ ነው። ምክንያቱም አንድነትን ጥበብ በተሞላበት መንገድ የአማራ ፋኖ ህዝባዊ ኃይልና የጎጃም እዝ እንዴት በጥበብ እንደፈቱት እነዚያ ወጣቶችን አይተናልና ከዛ አኳያ የተገለጸ ጉዳይ ነውና ይህ በእጅጉ ተመልካቾቻችን በአንክሮ ልናየው፣ በአንክሮ ጉዳዩን ልንከታተለውም ይገባል። መቼም ጥበብ ያለው ሕዝብ እንዲህ አንድ ነገር ሲደርስብህ በአናት በአናቱ ለማድረግ የሚፈለግ አንድ ጉዳይ መጥፎ ከተወራ ያ የምትሰራውን ትልቁን ስራ ጦርነት ላይ ሆነህ እየታገልክ ባለህበት ጉዳይ ላይ ሌላ ጉዳይ ሊመጣ አይገባውም። በዝርዝር እንዲህ አይነት ነገሮችን በእውነቱ የምናይበት ይሆናል። ይሄ እንግዲህ እንደ መግቢያ ይሆን ዘንድ በማሰብ ነው። ሌላም ነገሮች አሉ። ባዬ ደስታው ነው ይሄንን ያጋራን። ያልፋሉ ተብለው የማይገመቱ ቀናቶች፣ የማይነጉ የማይመስሉ ሌሊቶች ጨለማውን ገፈው ወጋገን እስኪሆኑ በአስቸጋሪ ሁኔታ ላይ ግዳጅ ለመፈጸም በተጠንቀቅ እንቆማለን። እንግዲህ ይሄ የሚያከናውኑትን ተግባር ነው። ባዬ ደስታው በጣም በእጅጉ የዚህ ትውልድ አንዱ በእውነት ፊት ለፊት በትግል ላይ ያለና ብዕሩም እጅግ የተባ መሆኑን ያየነው ነው። በቀትሩም በውርጭና በዝናብ ውስጥ ተራራን አልፎ ቁልቁለትን ሸለቆውን ተራምዶ በሀገሩ መምዘግዘግ፣ በሐሩሩ መምዘግዘግ የዕለት ተዕለት ተግባራችን ነው። እንደ ሕዝብ ከተጋረጠብን የህልውና አደጋ ለመዳን አሸናፊዎች ሁነን ለመቆም የምናማርጠው ምቾት፣ የምናስቀድ ክብርና ዝናም የለም ነው የሚለው። ሕዝባችንን ነፃ ለማውጣት የመጪውን ትውልድ ዕጣ ፈንታ በተደላደለ ስርዓት ማንነቱ ተከብሮ እንዲኖር ለማስቻል ጠላቶቻችንን ገርስሰን የጻፈልንን የሞት ደብዳቤ ለመቅደድ እንጂ ራሳችንን አዋርደን ድንጋይ ተንተርሰን ሜዳ ላይ ተዘርረን ውለን የምናድር አንዳችም የተለየ የግል ክብር ስም ለማትረፍ አይደለም። ዛሬም ነገም ወደፊትም በየትኛውም መስዋዕትነት ውስጥ እናልፋለን። የሞት ጥላ ጋር እየተጋፈጥን ቢሆን ጉዟችንን አናቆምም ነው። ስለዚህ ጉዟቸውን ላለማቆም የወሰኑት ገና ሲጀምሩ ስለሆነ ብዙ ፈተናዎች ቢደርስም ብዙ ነገሮች ቢመጡም ታግለው ወደፊት ለመሄድ እጅግ የቆረጡ መሆናቸውን ያሳያል። የግል ዝና የሚፈለግበት ወቅት አይደለም። በአሁኑ ሰዓት በእውነት ካየነው አይደለም። ያው በግልጽ እየተናገሩ ነው። ስለዚህ ይህንን ግምት ውስጥ ማስገባት ያስፈልጋል። ይህን አስመልክቶ ክርስቲያን ታደለ ምን ነበር ያለው?
ይህ ዘመን ለአማራ ለመጨረሻ ጊዜ የተሰጠው የመነሳት፣ ወደ ቀደመ ክብሩ የመመለስ እድል ነውና ይህን የመጨረሻ እድል በአግባቡ እንድንጠቀምበት አደራ እላችኋለሁ። በጣም አደራ፣ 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 አደራ። ይህን አደራ የምንሰጣችሁ ግን፣ ይህን አደራ የምንሰጣችሁ አደራችንን በአግባቡ መቀበል የምትችሉ መሆናችሁን ስለምናምንባችሁ፣ ስለምንተማመንባችሁ፣ ከዚህ በፊትም ይህን አደራ ሰጥተናችሁ አደራችሁን በአግባቡ ተወጣችሁ ስላየን ብቻ ነው እንጂማ ህዝብን ያክል አደራ፣ ያውም ህልውናን ያክል አደራ ለማንም አይሰጥም፣ ለማንም። እና በጣም ነው የማመሰግነው በግሌ።
አደራ ትልቅ ነገር ነው። ክርስቲያን ታደለ በጥልቀት የተናገረው ዛሬ በእውነቱ አደራው በዚህ ትውልድ ላይ በየትኛውም አቅጣጫ ተሰምቷል። አደራውን ተቀብሎ እየተንቀሳቀሰ ያለ ትውልድ ነው። ይሄ ትውልድ ታሪካዊ ትውልድ ነው። ታሪክም ሰሪ ነው። ይሄ ትውልድ መሀል ላይ በቅሎ መሀል ላይ ያደገ ትውልድ ነው። ከጠረፍ አይደለም የጀመረው። ከየትኛውም ቦታ አይደለም የመጣው። እዛው በቅሎ እዛው አብዮቱን ያስነሳ ትውልድ ነው። ታዲያ ይሄ ትውልድ አደራ ሲል ያን አደራውን ተግባራዊ ያደረገ መሆኑን የሚገነዘብ ይመስለኛል። ዛሬ በዚህ ወራሪ ኃይል፣ በዚህ ብልጽግና በሚባለው ውስጥ አንዱ የህሊና እስረኛ ቢሆንም ትግሉ ግን የሚያስበው ሀሳብ ግን በእውነቱ ወደ ተግባር ተቀይሮ ህዝቡ ራሱን መከላከል በሚችልበት ደረጃ ይሄ ትውልድ ራሱን ገዝቶ እንዲነሳ ያለው ምኞት ተግባራዊ እየሆነ ነው። ስለዚህ ልታስረው ትችላለህ፣ ሐሳቡ ግን አልታሰረም። አስተሳሰቡ ግን አልታሰረም። የብዙዎቹ የህሊና እስረኞች አስተሳሰብ አልታሰረም። የጋዜጠኞች፣ የተለያዩ ሰራተኞች፣ የፖለቲከኞች፣ ሙያተኞች በፍጹም ሐሳባቸው አልታሰረም። ሐሳባቸው በጀግናው የዚህ ትውልድ ፋኖ ተግባራዊ እየሆነ ያለበት ሁኔታ ነውና ይሄን ደግሞ ይህን ሁኔታ እንደው ሲያነንቅ መቼም እንደው አንዳንዴ እንትን የሚያደርግ አይጥፋ፣ የሚያዝናና መጥፋት ስለሌለበት እንደው ጥያቄ በእውነት በጋራ ብንጠይቀው ይህን ሰው ምንድን ነው የሚሆነው መልሱ የሚለውን ነው። በእርግጥ መልስ አያጣም።
ከፍ አድርገህ እንደዚህ አይነት ትግል የለም ዓለም ላይ። ስለዚህ አማራ ክልል የተደረገው ነውጥ በጣም አደገኛ፣ ለአማራ ክልል አደገኛ፣ ለአማራ ማህበረሰብ አደገኛ፣ ለኢትዮጵያም የሚጎዳ፣ ታይቶ የማይታወቅ ነገር ነው እና ይሄ የግድ ማስተካከል ስላለብን ይህን እያስተካከልን ነው። በከፍተኛ ደረጃ አስተካክለናል። ከፍተኛ የሆነ ሰላማዊ ሁኔታ እየተረጋገጠ ይገኛል። የቀረ አለ፣ ይሰራል። እስካሁን የቆየበት ምክንያት መታወቅ አለበት። እስካሁን የቆየበት ምክንያት እነዚህ ሰዎች፣ እንደዚህ አይነት ጽንፈኞች ግንባር ይዘው አይዋጉም። ግንባር ይዘው አይገጥሙም። ህዝብ ውስጥ ነው የሚደበቁት እና ከህዝብ ጋር አትመታቸው። ከህዝብ ነው ነጥለህ የምትመታቸው። ከህዝብ ጋር ነጥለህ ለመምታት ጊዜ ይጠይቃል፣ ልፋት ይጠይቃል። ይሄ ስለሆነ ነው የቆየው።
በጣም የሚገርመው አንዳንዴ እውነት እኔ ይቺ ሀገር ምኑ ላይ ነው ያለችው ብለን ስናይ በጣም የሚገርም አይነት ሁኔታ ላይ ነው ያለነው። አሁን ይሄ ሰው የሀገሪቱ በአጠቃላይ በወታደራዊ ኃይሉ በሀገር ደረጃ የመጨረሻውን ትልቅ ቦታ የያዘ ሰው ነው። ይሄ ሰው እንዴት ነው እንዲህ ህዝብን አንመታም፣ አንድ ሁለት ፊት ለፊት አይገጥመኝም ይላል። እንዴ ታዲያ በምንድን በምትሃት ነው ይህንን እያርበደበዱ የታጠቁት? ወደ ሌላኛው ከመሄዴ በፊት ህዝብን አንመታም ሲል በአንድ ቀን ገደብ ከተማ ላይ ከ120 ህዝብ በላይ እኮ የጨፈጨፈበት ነው። በአንድ ቀን። ሌሎች ቦታዎችን እነ መራዊን ስንደምር እንግዲህ አደባባይ ላይ የጨፈጨፈውን ምን ሊለው ነው? ህዝብን አንመታም ሲል በአንድ ቀን ህዝብን የጨፈጨፈበት አይደለም ወይ? ትምህርት ቤቶች የተመቱት ትምህርት ቤቶች፣ የወደሙ ትምህርት ቤቶች እንትናቸው የመማሪያ ዋንም ወንበርና ጠረጴዛዎች ለምግብ ማብሰያነት የተጠቀሙበት ይሄ የህዝብን መበደል አይደለም ወይ? ህዝብን አይደለም ወይ የጎዱት? እና እንዲህ አይነት አይን ያወጡ ሰዎች አሉ። እና አንዳንዴ ምንም አይገጥሙንም የሚል አነጋገር ሲነገር ያማል። ከዚህ የበለጠ ምን ይሁን? ዘመቻ ሰማዕታት በአሁኑ ሰዓት በከፍተኛ ደረጃ በአሁኑ ሰዓት ዘመቻ ሰማዕታት ፊት ለፊት አይደለም ወይ የገጠመ? ቀጥታ እኮ መደበኛ ውጊያ ነው የገቡት። መደበኛ ውጊያ ገብተው እኮ እያሽመደመዱ ነው። የጉሬላ ውጊያ ብቻ አይደለም፣ አስፈላጊ ነው። ጉሬላ ውጊያ አስፈላጊ ነው። ምክንያቱም ድሮን አለው፣ ጀት አለው፣ ሄሊኮፕተር አለው፣ ዙ 23 አለው፣ መድፍ አለው፣ ታንክ አለው፣ ባንክ አለው። የደህንነት መዋቅሩ፣ ዘራፊው፣ ሌባው ያሰማራል። ይሄ ሁሉ አለው። ስለዚህ ይህንን ፋኖ በየትኛውም አቅጣጫ ፋኖ ሊገጥም የሚችለው በሚመቸው አወጋግ ነው። በሚመቸው አወጋግ ገጥሞ ያሸንፋል እንጂ እነሱ በመረጡት መንገድ አይደለም ውጊያውን ሊያከናውን የሚችለው። ስለዚህ እነ ብርሃኑ ጁላ እኔ ምን አይነት አስተሳሰብ ቢኖራቸው እንደሆነ የሚገርም ነው። ስለዚህ የአማራ ፋኖ በጎጃም የዘመቻ ሰማዕታትን በሚገባ እያከናወነ መሆኑን በተለያዩ በሚወጡ የቀን ሪፖርቶች ላይ ብዙ ነገሮችን ማየት ይቻላል። ስለዚህ የአማራ ፋኖ በጎጃም አመራሮች በጣም ጥበበኞችና በጣም በጣም ጥበበኞች መሆናቸውን አንደኛ ከአንድነታቸው መነሳት ይቻላል። ከአንድነታቸው ለእውነት ለመናገር ከሆነ፣ እውነትን ደፍረን የምንሄድ ከሆነ ከአንድነታቸው መነሳት ይቻላል። በአንድነታቸው ውስጥ ብዙ ነገር አይተናል። በአንድነታቸው ውስጥ ብዙ ነገር ታዝበናል፣ ተምረናል። ስለዚህ አንደኛው እንግዲህ አንዱ ዋናው ማጠንጠኛው የአማራ የህልውና ትግል የሁሉም እምነቶች ድምር ነው ስንል ሊከፋፍሉት ይሞክራሉ። አማራን ለመከፋፈል መጀመሪያ ወራሪው ኃይል ጎጃም ያለው መመታት አለበት ብሎ ያምናል። ወራሪው ኃይል የመጀመሪያ መመታት ያለበት እሱ ከተመታ የአማራን የህልውና ትግል ቀለብሳለሁ ብሎ ቢያስበው መጀመሪያ ጎጃም ላይ ያለውን አማራ ወይንም ጎጃም ላይ ያለውን ፋኖ መምታት ነው የሚል ዓላማ አለው። ይሄን መታወቅ መቻል አለበት። በነገራችን ላይ ጦሩን ለማውጣት ከብርሃኑ ጁላና ከአንድ የጅማ ተወላጅ ጋር ሆነው ያቀዱትን እቅድ ከዚህ በፊት አቅርበናል። ከዚህ በፊት ባቀረብነው ወዲያውኑ እንግዲህ ከሁሉም ተደብቆ ስለሆነ ጉዳዩ ስለወጣ ምናልባት ይህን ነገር ወደ መሳብ እነ አብይ ወደ መሳብ ተገዷል ማለት ነው እንጂ በድንገት ሰራዊቴን አውጥቼ ማሆነውን ሆናለሁ የሚል አይነት እንቅስቃሴ የራሳቸው እቅድ የነደፉበት ሁኔታ እንደነበረ ግልጽ ነው። ይሄ ነገ በታሪክ ሁኔታ በታሪክ አጋጣሚ ልትሰሙት የምትችሉት እውነት ነው። ስለዚህ ሰራዊቱን ለማውጣት እቅድ ከፍተኛ እቅድ ነው የነበረው። በዚህ ደረጃ ሊሳካለት አልቻለም። ምክንያቱም አጠገቡ ያሉትን ክዷቸዋል። አጠገቡ ያሉት ከምክትል ጠቅላይ ሚኒስትሩ ጀምሮ የተለያዩ ሰዎችን ክዷቸዋል። ሽመልስ እንኳ በውይይቱ አልተካተተም። ስለዚህ ምንድን ነው ሐሳቡ? ምንድን ነው? በምን አይነት ሁኔታ እያከናወነ ነው የሚለውን እንግዲህ እኛ እነሱ ይጨነቁበት። እኛ የአማራ የህልውና ትግል የሚፈልገው ይህንን ወራሪ ኃይል ማስወገድ ነው። ይህን ወራሪ ኃይል አስወግዶ በምትኩ አማራን እንደ አማራ በኢትዮጵያዊነቱ በየትኛውም ቦታ በኢትዮጵያ መሬት ውስጥ ተከብሮ ሊኖር የሚያስችለውን ስርዓት መገንባት አለበት ነው ፋኖ። የኛ ድጋፍ ለፋኖ ይሄ ነው። በተለይ እንደ ማማ ሚዲያ ድጋፋችን ይሄን እንዲያደርጉ ነው። የአማራ ህዝብ ከከፍታው ወርዷል፣ ወደ ከፍታው ወጥቶ በሰላም ሊኖር የሚችልበትን ሁኔታዎች እንዲያመቻች ማገዝ ነው። በሀሳብ ማገዝ ነው። መቼም እኛ የሀብታሞች ስላልሆን የምናግዘው ሌላ ነገር ባይኖርም በሀሳብ መርዳት ማገዝ ያስፈልጋል ነው። ስለዚህ የአማራ የህልውና ትግል የሁሉም እምነቶች ድምር ውጤት ነው ስንል ለምንድን ነው ልዩነት እንዲፈጠር እየተፈለገ ያለው በአሁኑ ሰዓት? አንዳንዶቹ የእምነት ሊያስመስሉት የሚሞክሩ ስብስቦች አሉ። እነዚህ ስብስቦች የአማራን ህዝብ ለመከፋፈል የሚመቻቸውን ሁኔታዎች እየሰሩ ነው ያሉት። አንደኛ ትግሉን በዲሞክራሲያዊ ስም ወደ ማዕከል ሄደን የሽግግር መንግስት አዋቅረን እንቀጥላለን የሚል ክፍል ሌላ አለ። ይሄ በተወሰነውን አካባቢ ለመያዝ ሙከራ እያደረገ ያለበት ሁኔታ ነው ያለው። እንግዲህ ፈረስ ከሆነ ፋኖ የሚጋልብ ፈረስ ሆኖ አድራሽ ከሆነ የሚታይ ይሆናል። ይሄ ግን በዚህ ትውልድ መደገም አለበት ወይ? ከዚህ በፊት ሲከናወኑ የኖሩት ነገሮች መደገም አለባቸው ወይ ብሎ ያምናል ብዬ እኔ አላምንም። ምክንያቱም ይሄ ትውልድ የራሱ መንገድ፣ የራሱ ጥበብ፣ የራሱ ዓላማ ያለው በመሆኑ በሳልም ነው። ፊደል የቆጠረ እኮ ነው የታጠቀው። አጠቃላይ ለስራ አትሰራም ተብሎ እኮ ኮብል ድንጋይ ደርዳሪ እንዲሆን የተፈረደበት የአማራ ወጣት እኮ ነው። ዛሬ ታጥቆ የበሰለ ነው። ያነባል፣ ይጽፋል፣ ብዙ ነገሮችን በቀላሉ መረዳት የሚችል ነው። ታዲያ ይሄ ትውልድ አሳልፎ ይሰጣል ወይ? አዎ፣ የሚሰጡ አሉ። አሳልፎ የሚሰጡ ዛሬ ሲከዱ የምናያቸው አሉ። ዛሬ የተለያየ ነገር ሲፈጥሩ የምናያቸው አሉ። ይሄን ሊያከናውኑ ይችላሉ። ግን ይነስም ይብዛ ግን ትግሉን ወደፊት ለማውሰድና ዳር ለማድረስ እየታገለ ያለው ክፍል የበሰለ ነው። በአመራር ደረጃ በየቦታው ያለው ብዙ ፊደል የቆጠረ ነው አብዛኛው። ስለዚህ ልንሸውደው ልናታልለው አንችልም። ያንን ግን የተሸወዱ የተታለሉ ካሉ ግልጋሎት ለመስጠት ራሳቸውን የሸጡ ክፍሎች ሊኖሩ ይችላሉ። በዶላር በተለያየ መንገድ በቃ ይሄ ይገዛላቸዋል፣ ይሄ ይደረግላቸዋል፣ አለቀ፣ እኛን ተቀበሉ የሚባሉና ተጽፎ መተዳደሪያ ደንብ የሚሰጣቸው ያን ተቀብለው በሉ አሁን የሽግግር መንግስቱን ተቀበሉ የሚባሉበት አይነት ሁኔታዎች አሉ። ሌላ ጉዳይ አለ። ያንን በሌላ ጊዜ እመጣበታለሁ። ለጊዜው ግን ይህንን እንየው። ለዚህ ነው በሃይማኖት ጉዳይ አሁን አንደኛው መስመር በሃይማኖት ጉዳይ መነጣጠል የሚለው ነው። በሃይማኖት ጉዳይ ወደ አንድ አቅጣጫ የአማራን ትግል በታትነን እኛን እንዲደግፈን ማድረግ እንችላለን ነው። የአማራ ህዝብ እኮ የሃይማኖት ጉዳይ አይደለም። ሙስሊም አለ፣ ክርስቲያኑ አለ፣ የሚያምን አለ፣ የማያምን አለ። ይሄን ትግል ወዴት ነው መውሰድ የሚፈለገው? እንዴት ነው ለመነጣጠልና ለመለያየት የሚሄደው ብለን ይሄን ማገናዘብ ያስፈልጋል። ታዲያ የአማራ የህልውና ትግል አይሻን አይጨምርም? የአማራ የህልውና ትግል መሐመድን፣ ሰይድን፣ ከማልን አይጨምርም? እነ ሙስጦፋን አይጨምርም? ለምንድን ነው በሃይማኖት በአማራ የህልውና ትግል ውስጥ ይሄ ነገር የተፈለገው ለምንድን ነው ሲባል የራሳቸውን መስመር የትግል መስመር መፍጠሪያ አንዱ በዚህ መንገድ ተጠቅመው ማለፍ ነው። የአማራን የህልውና ትግል ቢደግፉና የአማራ ህልውናን ትግል ከሃይማኖት በጸዳ ቢደግፉ እኮ ሃይማኖቱ ይከበራል። አለቀ። የሚቃጠለው church ይቆማል። የሚሳደደው የኦርቶዶክስ እምነት ተከታይ ጉዳዩ መፍትሄ ያገኛል። በወለጋ የሚታረዱ የሙስሊም ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ ወገኖቻችን እልቂት ይቆማል። ይህን ግምት ውስጥ ማስገባት ያስፈልጋል። በነገራችን ላይ ይሄ እዚህ መቃብር ላይ ስንት እምነት ያለው ነው የተቀበረው? ስንት እምነት ያለው ነው እዚህ ውስጥ? አንድ እምነት ያለው ብቻ ነው የተቀበረው ወይስ ሁለት ወይስ ሶስት? ስንት እምነት ስንት ፍላጎት ያለው ነው የተቀበረው? ይሄን እንነጥለው፣ ይሄን ትግል እንለያየው። በዚህ መስክ የተሰለፉ ዛሬ ስለ ሃይማኖት የሚያቀነቅኑና የአማራን የህልውና ትግል ተጠቅመው የራሳቸውን ፍላጎት ለማራመድ የሚፈልጉ አሉ። የአማራ ህዝብ በተጠንቀቅ ይህንን ጉዳይ ሊያየው ይገባል። ፋኖ ራሱ በተጠንቀቅ ይሄን ሊያይ ይገባል። አሁን በተለይ የተሰገሰጉበት ጉዳይ አለ። አፋባ በሚለው ጉዳይ ላይ አሁን ግልጽ ወጥተው መጥተዋል። ግልጽ ነው የመጡት። በግልጽ እየታዩ ነው ያሉት። የአፋባ ደጋፊ ነን በሚል አፋባ በነገራችን ላይ ከዚህ በፊት ሰርቻለሁ። ድርጅት አይደለም። አፋባ ሲቋቋም ማዕከል ነው። ድርጅት ለማቋቋም የተስማሙ መሆናቸውን ገልጸዋል። ድርጅት እንደሚያቋቁሙ እናውቃለን። ሳያቋቁሙ ግን ችግሮቹ እንዲፈጠሩ ተደረገ። ይሄ ለምን? ምንድን ነው ሴራው? ከጀርባ ያለው ሴራ ምንድን ነው? ተቀበል አልቀበልም ነው። ያንን ማውጣት የሚፈልጉ ክፍሎች እስካላወጡት ድረስ እኔ ልናገር አልችልም። መነሻው ምን እንደሆነ እዛ ላይ እንግዲህ ብዙ ነገር መግለጽ ይቻል ነበር። ግን እዚህ ላይ ይሄ በጅምላ የተቀበረው አንድ እምነት ተከታይ ብቻ ነው። ስለዚህ ለቀቁት አማራን። አማራን ለቃችሁ በራሳችሁ መደራጀት ከፈለጋችሁ ተደራጁ። አከብራለሁ ያንን። የአማራ ህዝብም ያከብራል።
ብዬ አምናለሁ። ማንኛውም ያከብራል። ግን የትግሉ መንጠላጠያ ስላጣችሁ ይህንን ትግል ተጠቅሞ ድብቅ አጀንዳችሁን በውስጣችሁ ይዛችሁ ቆይታችሁ አሁን ግን አጋጣሚውን ተጠቅማችሁ የአማራን የህልውና ትግል ውሃ ለመቸለስ ወይንም ትግሉን ለመጥለፍ ወይንም ትግሉን ለመጎተት ሌላውን ጥላሸት እየቀቡ ማሄድ አይደለም። የትግሉ ተቆርቋሪ በመምሰል ሌላውን በመሳደብ፣ ሌላውን በማንቋሸሽ፣ ሌላውን በመነጣጠል አይደለም። የፍላጎታችሁ ጉዳይ ሌላ ነው። ስለዚህ ስድብም ይሁን ማንጠል የፈለገውን ነገር የምታደርጉት የእናንተን የተለያዩ ጉዳዮች፣ ግላዊ ጉዳዮች ሊሆኑ ይችላሉ፣ የድርጅት ጉዳዮች ሊሆኑ ይችላሉ። እነሱን ለማራመድ እንደ መስዋዕትነት የምታቀርቡት አንድ ክፍል መኖር ነበረበት። የአማራ ፋኖ በጎጃም ለመስዋዕትነት ለማቅረብ የፈለጋችሁ ይሄ ነው። ስለዚህ የአማራ ህልውና ትግል የሁሉም እምነቶች ባለቤት ነው። ሁሉም እምነት አለ በአማራ ህልውና ትግል ውስጥ ሁሉም እምነት ሊካተት ይችላል፣ አማኝ የሆነው ሁሉ። ስለዚህ እባካችሁ እዚህ ጋር ከዚህ ላይ ከአማራ ህልውና ትግል ላይ ራሳችሁን አግልሉና በሚመቻችሁ መንገድ ታገሉ። እነዚህ ልጆች እጅግ የሚደነቅ በታሪክ ውስጥ አሳይተውናል ጀግንነትን። ጦርነትን ብቻ አይደለም፣ politically የሚያቀርቡትን ብቻ አይደለም፣ አንድነትን፣ ፍቅርን አሳይተውናል። ስንት ነው የተሴረው? ስንት ነው የተጎነጎነው? ብጥስጥሱን እያወጡት እዚህ ደርሰዋል። ምክንያቱም መሪ ያስፈልገዋል እኮ፣ ድርጅት አይደለም እንዴ? ድርጅት ያለ መሪ፣ መሪ ያለ ድርጅት ሊንቀሳቀስ አይችልም። ህዝብ ለህዝብ ይበጃል የተባለውን ነገር ወደ ፍጻሜ ለማድረስ ድርጅት ያስፈልጋል። ድርጅት ደግሞ መሪ ያስፈልገዋል፣ ጀግኖች ያስፈልጉታል። የተለያየ የስራ ድርሻ ሊወስዱ የሚችሉ ጀግኖች ያስፈልጉታል። የፖለቲካ ድርሻውን የሚሰራ፣ ወታደራዊ ድርሻውን የሚሰራ፣ አጠቃላይ ሊያስተባብር የሚችል ደግሞ ማዕከል ላይ ሆኖ ያንንም ያንንም ሊያስተባብር የሚችል ደግሞ መሪ ያስፈልገዋል። ይህን አጣምረው ይዘው ተቋም ፈጥረው ወደፊት እየሄዱ ያሉ የዚህ ዘመን ጀግኖች ናቸው። ይህን ጀግንነት እንዴት ነው በእምነት በተለያየ መንገድ ለመስበር የተፈለገው? ይሄ በእጅጉ የአማራ ህዝብ፣ እኔ address የማደርገው የአማራ ህዝብ ማማ ተመልካቾች፣ ፍሬ ሰዎች ጉዳዩን በጥልቀት እያያችሁ የሚገባውን አይነት ሁኔታ አካሄድ መሄድ ያስፈልጋል በየትኛውም አቅጣጫ። ስለዚህ ይህን የምታዳምጡ አጠቃላይ በየትኛውም ቦታ ያላችሁ የጋራ የሆነ መታገያ ሜዳ አለን። የአማራ ህልውና ትግል የጋራ የሆነ ጉዳያችን፣ ሌላ ነገር ሊሸነቁሩ የሚፈልጉትን ማስቆም ያስፈልጋል። ማስቆም ባይቻል እንኳ ይሄ እንደ ልማደኛ አይቶ ትግሉን ማስኬድ ያስፈልጋል። በሌሎች አካባቢ ያላችሁ፣ በተለይ በሸዋ፣ በወሎ፣ በጎንደር ውስጥ ያላችሁ ትክክለኛ ጀግኖች ከሆናችሁ እንዲህ አይነቱን ታሪክ መስበር ያስፈልጋል። ጎንደር ሙስሊም የለም፣ ወሎ ሙስሊም የለም፣ ሸዋ ሙስሊም የለም። እንዴት? ስለዚህ በመላ ሀገሪቱ የእምነት ጉዳይ ላይ አስነስቶ ሌላ ነገር የምንፈጥርበት አይደለም። በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን እንደዛ ብጥልጥሏን ሲያደርጓት እንደፈለገው እሱን መጀመሪያ አጽዱት። እዛ ላይ ታገሉ። የአማራ የህልውና ትግል ላይ አይደለም የሆነ ነገር ምንድን ነው ለመስራት መራወጥ የሚያስፈልገው። ስለዚህ በዚህ ዙሪያ ላይ ያላችሁ የአማራ የህልውና ትግል ማሸነፉ አይቀርም። እናንተን ግን ለፍርድ የሚያቀርብበት ጊዜ ሩቅ አይሆንም ብዬ ነው ማስበው ከነጻነት በኋላ። ምክንያቱም ትግሉን ወደኋላ እየጎተታችሁት ነው። ዛሬ እንኳ የአንድነትን ጉዳይ በነ አርበኛ ዘመነ የቀረበውን ጉዳይ እንኳ ቤታችንን ዘግተን እንነጋገር፣ ተው ባካችሁ፣ የሌላ ሰው አጀንዳ አታምጡ፣ ባካችሁ የሚመርዟችሁን ተውና በግልጽ እኛ እንነጋገር የሚል ሁኔታዎችን ሲያቀርብ ሰምተናል። በነገራችን ላይ ከአፋባ ሰዎችም ራሱ የተገለጸ ጉዳይ አለ። ምንም ነገር ሳይዙ መለያየት ሊሆን በተደረሰበት ወቅት በፍጹም ይህን ህዝብ አሳዝነነው ልንለያይ አይገባም እና አንድ ነገር አድርገን እንለያይ ብሎ እኮ ያስ እንትን ያደረጋችሁ፣ ሙጭጭ ብሎ አለቅም ያላችሁ አርበኛ ዘመነ መሆኑን ገልጻችሁልናል። አልገለጻችሁልንም? ታዲያ አርበኛ ዘመነ ቢያንስ አፋባህን ቢያንስ አቁመ መለያየት ያመጣው የእሱ ጥንካሬ እንጂ እኮ መጀመሪያ ላይ ነበረ። አንተ ካሳምነው ጋራ በሰኔ 15ቱ ስትጠረጠር እንትን ስለምትጠረጠር አንተን ከመረጥንህ ጦር ይበተናል የሚል ሀሳብ ሲመጣ መቆም ነበረበት። ግን በፍጹም ቢያንስ ይህን ህዝብ ልናሳዝነው አይገባም፣ አንድ ነገር አድርገን መለያየት አለብን የሚልና በኋላ ድርጅት እንመሰርታለን ተብሎ ነው እኮ የተለያያችሁት አይደለም? ይሄ ሀቅ አይደለም? ሀቅ አይደለም ልትሉ እንደማትችሉ ራሳችሁ በአንደበታችሁ ስለነገራችሁን በፍጹም ተገቢ አይደለም እና አሁንም የሰላም በር ዘግታችሁ አንድነቱን ፍጠሩ። ይሄ በእምነት ደረጃ ሊቆጣጠሯችሁ የፈለጉትን ዘወር አድርጉ። የአማራ ህዝብ የህልውና ትግል እንጂ የእምነት አይደለም። የእምነቱ ጉዳይ በኋላ የሚመጣ ነው። ምክንያቱም እኩል ነው ሁሉም የተጎዳው። ክርስቲያኑ በእርግጥ ቤተ ክርስቲያኑ ተቃጥሎበታል፣ ወድሞበታል፣ ብዙ ነገር ሆኗል። ግን ሙስሊሙም በወለጋ አልታረደም፣ ችግር አልደረሰበትም። ይሄ ለማለያየት እያመቻቹና አማራው ነፃ እንዳይሆን፣ አማራ ወዳሰበው እንዳይሄድ የተዘጋጀለት ወጥመድ ነው። ከወጥመዱ ውጡ ፋኖች። የአማራ የህልውና ትግል የሁሉም እምነቶች ቤት ነው። የሁሉም እምነቶች መሳተፊያ፣ የሁሉም እምነቶች መንጸባረቂያ ነው። እምነትህን ያዘው፣ በፈለግከ መንገድ ግለጸው፣ ግን የሁሉም ነው ትግሉ። የግልህን ግለጽ። እንደ ድርጅት ግን ከመጣህ ሌላ ጣጣ ነው። እንደ ድርጅት መምጣት አያስፈልግም። ስለዚህ ባካችሁ እነዚህን ሰዎች ለመነጣጠል ከፍተኛ ሴራ ነው የሚሰራው። አስረስን ከዘመነ ማራቅ፣ ከዛ ዝናቡን ከዘመነ ማራቅ፣ ዘመነ ብቻውን አስቀርቶ እንደነዚህ እንደ ነጩና ጥቁሩ ወይንም የሆኑ በሬዎች እንደሚተረተው ለማድረግ ነው የተፈለገው። ያን ጊዜ ይሄ የአማራን የህልውና ትግል ማክሸፍ የፈለገውና ወደ እምነት ቀይሮ በአንድ እምነት ውስጥ አድርጌ እሄዳለሁ የሚለውን ቦታ ያገኛል። ይሄ ሊሆን አይችልም። እውነቱን እንናገራለን፣ እውነቱን እንገልጻለን። ስለዚህ አቁሙ። የራሳችሁን ማካሄድ ትችላላችሁ። የራሳችሁን መግለጽ ትችላላችሁ። መደራጀት ትችላላችሁ። ግን የአማራ የህልውና ትግልን አትጥለፉ። የሁሉም ነው። ሁሉም አለበት። የሚያምነውም ማያምነውም ሁሉም አለበት። በቃ የእምነት ጉዳይ አይደለም። የአማራ የህልውና ጉዳይ በአማራነቱ ነው የሚገደለው፣ በአማራነቱ ነው የሚሳደደው፣ በአማራነቱ ነው ኮብል ድንጋይ ደርዳሪ የሆነው፣ በአማራነቱ ነው ትምህርት ቤት በደል የደረሰበት። ስለዚህ ይህንን ማስቆም ያስፈልጋል። በየትኛውም አቅጣጫ ያለ ማስቆም መስራት የሚያስፈልግ ይመስለኛል። እስኪ እዚህ ውስጥ ያላችሁት ማን መሪ ይሁን ብትባሉ እስኪ እዚህ ተነጋገሩና እዚህ ውስጥ ያላችሁት ማን ነው መሪያችሁ? ስልኩን ዝጉት፣ ዋትሳፑን ዝጉት። ከየእስር ቤቱና ከየመናምኑ ጋር ሆናችሁ የምታወሩትን መመሪያ የሚሰጣችሁን ተውት። ስለዚህ እናንተ ተነጋገሩ፣ እናንተ ተነጋገሩ፣ ተወያዩ። ያን ጊዜ እናድንቃችሁ። እኛ እኮ አንድ ሆናችሁልን መሪ ፈጥራችሁ ትመጣላችሁ ብለን በደስታ ነበረ እኮ በእውነት የሰነበት ነው። ያን ጊዜ በድሮን የተደበደበውን ህዝብ ሁሉ ግድ የለም አንድነት እስከመጣ ድረስ የሚከፈል መስዋዕትነት እያልን ነው እኮ ያለፍነው። ለአንድነት ነው። ሊያስቆመው አይችልም። አብይ ህዝቡን በመደብደብ አንድነትን ሊያስቆመው አይችልም እያልን ነው የተናገርነው።
ስለዚህ እስኪ አምጡት ያንን። እዚህ ውስጥ አላችሁ እናንተ አይደላችሁ መሪዎች፣ የፖለቲካ መሪዎች እዚህ ውስጥ አላችሁ። አጠቃላይ መሪዎች ደግሞ እዚህ ውስጥ አላችሁ፣ በአራቱም ቀጠና ያላችሁ። ከእናንተ ውስጥ አንድ ሰው እኮ ለማስቀመጥ ነው አይደለ? ትግሉ መሸጥ አለበት፣ መሸጥ የለበትም። ወደማይፈለግ አቅጣጫ መሄድ አለበት፣ መሄድ የለበትም። ስለዚህ መስፈርት አውጡ፣ መሪ ምረጡ። እናንተ ልትለያዩ በነፃ ልትለያዩ ነበር አይደለም እንዴ? አንድ ነገር ያስፈልጋል። ቢያንስ ዝም ብለን መለያየት የለብንም። ስለዚህ የፈጀውን ጊዜ ይፍጅ እንጂ አንድ ነገር ሳናቆም አንለያይም የሚል ውይይት አላደረጋችሁም? እዚህ ውስጥ አንዱ ጓዳችሁ ይህንን አላነሳም? ታዲያ የሰኔ 15 ጉዳይ ሲነሳ ዝም ብሎ ማለፍ ያስፈልግ ነበረ? ተገቢ አይደለም ብሎ ወንድምን ወንድሙ ማረም የለበትም? ይሄ ተገቢ ነው ወይ? ይሄ የምንታገል አሳምነው እኮ የኛ ነው ማለት የለባችሁም? ለገንዘብ መሰብሰቢያነት ለስም እንትንነት ብቻ ነው እንዴ የምትጠቀሙበት አሳምነውን? ትክክለኛ ወዳጅ እኮ ነው መሆን ያለባችሁ ከውስጣችሁ። ስለዚህ ይሄን ልታደርጉ ይገባል። እና አንዳንዴ በሀገር ቤት ያው የምናየው ነገር አለ። አጥር ላይ ተንጠልጥሎ መሰዳደብ በሀገር ቤት ደረጃ አሉ። ወጣ ብላችሁ ማለት አዲስ አበባ ፎቅ ስለሆነ ፎቅ ላይኖር እንትን ግን ወደ ገጠሩ የኛ ማህበረሰብ አካባቢ አጥር ሊኖረው ይችላል እና ከተጣሉ አጥር ላይ ተንጠልጥላ የምትሳደብ ትኖራለች። የዛኛውም አጥር ላይ ሆና የምትሳደብ ትኖራለች። የዛ አይነት ሁኔታ የ social media ጉዳይ አለ። ይሄንን እግዚአብሔር እንግዲህ ፍቱን እንትን ይሁናቸው ነው የምለው። ስለዚህ በዚህ ደረጃ ያለውን ሁኔታ እየተያየን ወደ ትክክለኛው መስመር መምጣት ያስፈልጋል። ይህን ባለፈውም ይህን ሰው ለማቅረብ ሞክሬያለሁ። አብንን እንዴት አድርጎ ጠቅልሎ ወስዶ ለነ አብይ እንዳስረከባቸው ከነ ክርስቲያን ታደለ ከነ ዶክተር ደሳለኝ ጫኔ ነጥቆ እንዴት አድርገው እንደወሰዱ የዚያ ተባባሪዎች ምን እንደሆኑ አይተናል። ዛሬ ፋኖን እንደዛ እናርገው ነው ወይ ነው ትግሉ? ከፍተኛ ሩጫ ያለው እኮ ፋኖን ለነገበየው ወርቅነህ አስረክቦ በሰላም በድርድር፣ አዎ የትግል ትግሉ የሚደመደመው በውይይት ነው፣ አለቀ፣ በድርድር ነው። ስለዚህ አሁን ህገ መንግስቱ ላይ የተወሰኑት እንዲነሱ ተደርገዋል። ከዚህ በኋላ በምርጫ ይሆናል። ይሄ ነው። ይሄን ነው የምትፈልጉት? የአማራ ህዝብ ይሄን ነው የሚፈልገው? ያ መስዋዕትነት የከፈለው ህዝብ ወጣት ይሄን ነው የሚፈልገው? ትግሉ ስለዚህ ከሆነ ለምን ተጀመረ? ለምን? ስለዚህ ከዚህ ራሳችንን በእውነቱ እንትን ልናረግ ይገባል። በጣም በጣም የአማራ ህዝብ ፋኖነትን አጠንክሮ ይዞ ሊቀጥል የሚችልበትንና ለድል ሊበቃ የሚችልበትን ልንሰራ ይገባናል እንጂ እንደዚሁ ዝም ብሎ በተለያየ መንገድ የሚለያዩንን መከተል በቃ አሁን አንድ ሰው የሚሳደብ ሰው ካለ ስድቡን እያዳመጠ የሚዝናና ካለ ራሱ ያው ነው። ምንም ከዛ ሰው ከዛ እያዳመጠ የሚዝናና ከሆነ እና መልስ የማይሰጥ ከሆነ ማለት እንደዛ የሚሄድ ከሆነ በቃ ፍላጎቱ የዛ አይነት ሁኔታ ያለው ነው ማለት ነው። ጠላት ይፈልገዋል ያንን። ለምን ረዳት አግኝቷል። የኦሮሙማ ወራሪ ኃይል ረዳት አግኝቷል። ስለዚህ ከዛ አኳያ ይህን ልናወግዝ ይገባል ባይ ነኝ። አንድ ነገር መጨመር ያስፈልጋል እና ትምህርት አስመልክቶ መግለጫ ከወጣ ጊዜ ጀምሮ ስለ ትምህርት ብዙ ነገር ወራሪው ኃይል የኦሮሙማ ኃይል ከፍተኛ እድል ነው ያገኘው። ስራውን ሰርቷል። ከፍተኛ አንድ ቀን ይወጣል ይሄ ጉዳይ፣ አንድ ቀን ሚስጥሩ ይጋለጣል። እንዴት የትኛው ምቹ ሁኔታ ኖሮ ነው ዛሬ ብትጠየቁ፣ በዓለም አቀፍ ሁኔታውን ብትጠየቁ፣ በኢትዮጵያውያን ብትጠየቁ፣ በአማራ ሕዝብ ብትጠየቁ፣ በፋኖ እንኳ ራሱ ፋኖ በየትኛው ብትጠየቁ የትኛው የተመቻቸ ሁኔታ ኖሮ ነው ትምህርት ቤት እንዲጀመር ማወዛገቢያ ነገር ለማምጣት የተፈለገው? ለምን?
ይሄ ለአማራ ፋኖ በጎጃምን እንደው አፋባሃም ሌላ የሚሰራው ካለ እንግዲህ እስከ ተደራጅቻለሁ እስካለ ድረስ የራሱን ነጥሎ ከሄደ በራሱ መንገድ የተለያየ ነገር ማድረግ ይቻላል። ግን የሚያስፈልገው እንዲህ አይነቱን ሩጫ ትቶ ወደ እውነቱ መጥቶ አንደኛ ድርጅትን ማቆም፣ አይ ለግላችን ነው የምንሄድ ካላችሁ ለአማራ ሕዝብ ምንም ምንም ጠብ የሚል ነገር የሚመጣ ነገር የለም። በእርግጠኝነት መናገር ይቻላል። ጠብ የሚል ነገር አይመጣም ስለሄዳችሁ። ስለዚህ ጎንደር፣ ወሎና ሸዋ አድርጋችሁ አዲስ አበባ ለመድረስ ብሎ እንደሚያወራው ህልመኛ የዛ ሰለባ ሆናችሁ ከሆነ አሳፋሪ ነው። በተለይ ፋኖች መሬት ላይ ያላችሁት ይሄንን የዚህ ሰለባ ከሆናችሁ በጣም የሚያሳፍር ነው። ዶላሩን የራስ ውሰድ፣ ያቺ የምትወረውርልን ዶላር ውሰዳት፣ በቃ ንጹህ ሀሳብ ነው እኛ የምንፈልገው ማለት እንዴት ያቅታችኋል? የውባንተ ልጆች መሆን እንዴት ያቅታችኋል? ዶላርክን ዞር በል ነው ያለ፣ ግን ተገደለ። እውነት ስለተናገረ ተገደለ። እውነት ስላልተናገራችሁ ቢገፋፏችሁና የእምነት ጉዳይን በእናንተ ተንተርሰው እየበታተኑ መጨረሻ ላይ አይ በቃ ያለው አማራጭ ይሄ ነው፣ በዚህ እንከተል ብላችሁ እንድትሄዱ የሚበተነው እንዲበተን ለማድረግ ከዛ ከአብይ ጋራ ድርድር የሚቀረብበት ይሄን ነው እየተሰራ ያለው። አሁን እኮ እንዴ የሽግግር መንግስት እኮ በውጭ ሀገር ሊያዋቅሩ ጥቂት ነው የቀራቸው። የሽግግር መንግስት እናንተ ናችሁ እየተፋለማችሁ ያላችሁት። በእናንተ መቃብር ላይ በእናንተ ሞት ላይ የሽግግር መንግስት አዋቅራለሁ ይልሃል። አይገባችሁም? ትንሽ ፋኖ ሆናችሁ አይገባችሁም? ስለዚህ ማን ነው እንቅፋት የሆነው? የአማራ ፋኖ በጎጃም እንቅፋት ነው። ስለዚህ እሱ ላይ ማስተባበር ያስፈልጋል፣ እንውረድበት። ይሄ አይነት ሁኔታ ነው ያለው። ከዚህ መማር ያስፈልጋል። እና እንደው በነገራችን ላይ አንድ ነገር ላንሳና ወደ አጠቃላይ ጉዳይ እሄዳለሁ። አማራ እንደምታዩት ነው። አማራነት የአማራ የህልውና ትግል ላይ ሁሉም እምነቶች መኖራቸውን በውስጣችሁ ያዙ። ወሎ ላይ የሚታገለው አባቱ ሙስሊም እሱ ክርስቲያን ሊሆን ይችላል፣ ወይንም ሚስቱ ሙስሊም እሱ ሌላ ሊሆን ይችላል። ጎንደርም ጎጃምም ሸዋም እንደዛ ነው። ይሄንን ዞር በል በሉት። ይህን ሐሳብ የያዘውን ክፍል ዞር በል በሉ። የሚቀርባችሁ ግን ፋኖ እንዲጠነክር ድርጅት ስሩ፣ እንደዚህ ሁኑ ነው። ድርጅት ስሩ ካለ ትክክል አይደላችሁም። ይሄን ልታደርጉ አይገባችሁም። መግለጫ እንደዚህ ልታደርጉ አይገባችሁም ያላችሁ ክፍል ካለ ያ እውነተኛ ነው። ያ እውነተኛ ሰው ነው። በተረፈ ግን በሉት ሆያ ሆዬ ምናምን የሚላችሁ ከሆነ በእውነቱ በጣም ተገቢ አይደለም። እዚህ ላይ ረጋ ብላችሁ እንድታስቡ አንድ ማስገንዘቢያ እዚህ ጋር ላስቀምጥ። መጀመሪያ ሁላችሁም እንድትገነዘቡ፣ በአራቱም ቀጠና ያላችሁ ፋኖዎች እንድትገነዘቡ የምፈልገውና በውጭ ሀገርም ያላችሁ የፋኖ ደጋፊዎች ወይንም የአማራ ሕዝብ፣ አጠቃላይ የአማራ ሕዝብም ልትገነዘቡት የሚገባ አንድ እውነት አለ። እኔ እውነትን እየተናገርኩ በመሸበት ማደር የሚለውን እከተላለሁ። መጀመሪያ የተካሄደው የስነ ልቦና ጦርነት ነው። የስነ ልቦናው ጦርነት መጀመሪያ የተካሄደው በአማራ ፋኖ በጎጃም ላይ መጀመሪያ የስነ ልቦና ጦርነት ተከፈተ። ሰው እንዴ ምናምን እንዴ ይሄ ነገር እንዴ እውነት ነው እንዴ እንደዚህ እንዲህ። ስለዚህ መጀመሪያ የአማራ ፋኖ በጎጃም አመራሮች ላይ ነው። አሁን እንዲያውም አጠቃላይ የስራ አስፈጻሚ አያስፈልግም፣ ራስ ቀይሩት የሚል ፕሮፓጋንዳ ሁሉ እየተሰራ ነው ያለው። የአማራ ህዝብ፣ የጎጃም አማራ ተሰድቧል። በአደባባይ ለንደን ላይ በግልጽ ተሰድቧል። ይሄ ወደፊት የምንሄድበት የማንለቀው ጉዳይ ቢሆንም ከዛ በኋላ ምንድን ነው እንትኑ ከመካሄዱ በፊት ዘመነ አይመረጥም የሚል የፕሮፓጋንዳ ዘመቻ፣ ዘመነ አልቋል አይመረጥም የሚል ሰማን። እንዴ የት ነው? ገና አልተሰባሰቡም። ምንድን ነው ይሄ ነገር ስንል በቃ አይመረጥም አይመረጥም ጨርሰዋል እነሱ በጓዳ። ይሄ ፍንጭ አይሰጥም። ይሄ አልተባለም፣ ሐሰት ነው። ይሄን በደንብ ልታጤኑት ይገባል። ከዛ በኋላ ምንድን ነው የአንድነት ጉዞ ተጀመረ። በአንድነት ጉዞው ላይ የድሮን ጥቃት ተፈጸመ። የድሮን ጥቃቱ ተካሂዷል። አንድነቱ እንዳይካሄድ ይሄን መስዋዕትነት እየከፈሉ ቋራ ላይ ያደረሱት ያሉትን ሰዎች ቋራ ላይ ጉዳዩ እንዲከናወን ከፍተኛ መስዋዕትነት ተከፈለ። ስለዚህ የአንድነት ጉዞው ቋራ ላይ አከሸፉት። በሌላው መንገድ በጦርነቱ ያልቻሉትን በሌላ መንገድ አከሸፉት ማለት ነው። አንድ ቀን ተገናኝተው በአካል ተገናኝተው ያንን ቁም ነገር ሰርተው መለያየት ሲገባቸው በየጊዜው መገናኘት የሚችሉበት እድሉ የለም። ይህንን መልካም እድል ከክረምት በፊት ጨርሰው ማድረግ ሲገባቸው በፍጹም ይሄ አልተካሄደም። ስለዚህ ይህንን አከሸፉት። ኦሮሙማ እድለኛ ሆነ፣ ብአዴን እድለኛ ሆነ። ከዛ ቀጠሉና ይህ እንደከሸፈ ሲታወቅ ምንድን ነው የተደረገው? ማዕበል የሚል ጦርነት ነው የተከፈተው በጎጃም አማራ መሪዎች ላይ፣ የአማራ ፋኖ በጎጃም ስራ አስፈጻሚዎች ላይ እንዳለ መደምሰስ ያስፈልጋል የሚለው ላይ ያለ የሌለ ኃይሉን ለማድረግ ተሰማራ። እሱም ማዕበል የተባለው ዘመቻ ከሸፈ። ስለዚህ ወዲያውኑ የአፋብኃ መግለጫ ይሄ ሲከናወን አፋብኃ ነን ብለው መግለጫ የአማራ ፋኖ በጎጃም ሳያውቀው መግለጫ ወጡ። ታዲያ ይሄ እገዛ አይደለም ወይ? ለወራሪው ኃይል የሚያግዝ ነው። በሰኔ ወር ሰኔን እየረገሙ ሰኔ ላይ መግለጫ ሲያወጡ ወረራ ላይ ተወሮ ማዕበል የተባለ ጦርነት ተከፍቶባቸው ባለበት ሰዓት ይህ አይነት ወጣ። ይሄ ምንድን ነው እየተከናወነ ያለ ብሎ መዳሰስ ያስፈልጋል። አእምሮ ያለው ሁሉ ግንዛቤ አለኝ እና ነገሮችን ደግሞ በቀላሉ የመገንዘብ ሁኔታ እችላለሁ የሚለው ሁሉ እነዚህን ነገሮች ማመሳከር ነው ያለበት። ወዲያውኑ የሽማግሌዎች መግለጫም ትንሽ ቆይቶ ደግሞ ወጣ። ሽማግሌዎቹ ስልክ ደውለው ማነጋገር ማወያየት የለም ጎበዝ ኑ ማለት ሲገባቸው ማለት ነው። ስለዚህ ምንድን ነው በህልውናው ውስጥ የእምነትን የተወሰኑ ክፍሎችን በእምነት ደረጃ ይዞ ማንቀሳቀስ ይቻላል የሚለው ክፍል እና ፍላጎቴን አሳካለሁ የሚለው ክፍል እየተሳካለት መጣ ማለት ነው። ጦሩን ለማውጣት የነበረው አብይ በተደረገው ዘመቻዎች ሲነቃበት ነገሩን ስቦታል። ይሄ ሀቅ ነው፣ ነገ የሚወጣ ጉዳይ ነው። ይሄን ስቦታል። ስለዚህ መጨረሻ ላይ ምንድን ነው ጦርነቱንም አለፉት፣ ምንም አሉ፣ ሁሉንም አለፉት። እባካችሁ በር ዘግተን እንነጋገር የሚል ጥያቄ ነው የቀረበው። ይሄም የተቀናጀ የ social media ዘመቻ ነው የተከፈተበት። አፋጎ ወደ አፋባ ይቀላቀል እንጂ መጥቶ ይቀላቀል እንጂ ምንም ማንሳት የለበትም የሚሉ እንግዲህ ይታያችሁ። ያ እንዲሳካ የከፈለውን መስዋዕትነት ሁሉ ለራሳቸው ፍላጎት ሲሉ ዜሮ አስገብተው ይቀላቀል እንጂ የሚሉ የፕሮፓጋንዳ ስራ ወይንም የ social media ተጠቃሚዎች ይሄንን እንዲያከናውኑ ፈቀዱ ማለት ነው። ተሯሯጡ። እንዲያውም አንዳንዶቹ ድንጋይ ተሸክሞ አፋብኃን መለመን አለበት ብለው ሁሉ የሚሉ አሉ። ምንድነው ድንጋይ ለመሸከም የሚያበቃ ምን ስለሆነ እና ያስቃል። የአስተሳሰብ ዝቅጠት መሆኑን እዚህ ላይ ያሳያል። አልተፈታተሹም እኮ የጦር አቅማቸው ምን ያህል እንዳላቸው፣ የት ቦታ ላይ ምን እንዳለ የተፈታተሹት ነገር የለም እንጂ የጦር ቁጥራቸውን ቁጭ ብለው ቢነጋገሩ ማን ላይ ማን ምን አቅም እንዳለ የሚነጋገሩ ይመስለኛል። በቀናነት ቁጭ ብለው እስከተነጋገሩ ድረስ ግን ድንጋይ ይዞ ምን ለመሆን ለማን የአማራን የህልውና ትግል በእምነት ውስጥ ጠቅልለው ለመውሰድ በዚያ ውስጥ የተወናበዱ ሰዎች ደግሞ ገብተው ሆያ ሆዬ የሚሉትን ነው ድንጋይ ተሸክሞ እንትን የሚላቸው። ስለዚህ እንዲያውም ሌላ መጡ። የአፋጎ አመራር አያስፈልግም፣ ስለዚህ ስለማያስፈልግ ቀይሩት፣ ጎጃም ውስጥ ያለውን አመራር እነ ዘመነን ቀይሯቸው፣ እነ ዝናቡን ቀይሯቸው፣ እነ አስረስን ቀይሯቸው፣ አያስፈልጉም። አያችሁ እንግዲህ ለአማራ ሕዝብ የታሰበ አማራ መሪ የለውም፣ መሪ ያስፈልገዋል ስንል ነበር የኖርነው። መሪዎች ሲመጡ ደግሞ አይ ቀይሯቸው፣ አንድ ሆነው በመሄዳቸው፣ በተግባር መዋቅር ሰርተው በመሄዳቸው፣ ህዝብን በማወያየታቸው፣ ህዝብን እያደራጁ በመሄዳቸው፣ ቀበሌዎችን እያስተዳደሩ በመሄዳቸው አይ አስወግዷቸው አያስፈልጉም ወደሚል ግን የአማራ ህዝብ ይፈቅዳል ወይ? የጎጃም አማራስ ይፈቅዳል ወይ? ይህንንም ማየት ያስፈልጋል። ስለዚህ የሰማዕታት ጦርነት ብሎ በሰማዕታት ጦርነት ውስጥ ቁጭ ብሎ በሰማዕታት ጦርነት ውስጥ እየታገለ ያለን ክፍል መደገፍ ሲገባ አስወግዷቸው፣ እባካችሁ አስወግዷቸው የሚል ነው። ለዚህ ነገር አንድ የሳበኝ ክፍል አለና አንድ ሰው እሱን እስኪ እናዳምጥ።
አሁን በአቋራጭ የመጣሁበት አንድ ምክንያት አለኝ። የአማራ ልጆች እንደ አማራ እንዳላችሁ ሆናችሁ more ደግሞ የጎጃም ልጆች በጎጃም ያላችሁ አንድ ነገር ሰምቻለሁኝ። ልብ ብላችሁ አዳምጡኝ። አርበኛ ዘመነ ካሴ ይህ ኢዜማ የሚሉት ወይም ብልግና ፓርቲ የሚሉት ኦህዴድና ወይም ደግሞ ይሄ ማን ነው ብአዴን የሚሉት በድን ከአብይ አህመድ ጋር በመተባበር የአርበኛ ዘመነ ካሴ ሂደትና እንቅስቃሴ ስላልጣማቸው ይህን ሁሉ የሚያደርግብን እሱ ነው፣ ይህን ትውልድ ሁሉ ያነቃብን እሱ ነው እና ምን እናድርገው የሚል ውይይት ተወያይተው በአስቸኳይ በተለያየ ዘዴ ፈጥረን የምናገኘውን ገንዘብ ገለንም ሰርቀንም ዘርፈንም ደብድበንም ተቀብለንም ገንዘቡን በማዕት አድርገን ለሰዎቹ በደካማ ጎናቸው ገብተን ገንዘብ ሰጠን ይህን ሰው ማስገደልን ያለብን፣ አለበለዛ በፍጹም በፍጹም አንድንም የሚል ድምዳሜ ላይ ስለደረሱ ገንዘብ በማውጣትና ያለ የሌላችሁን ትብብር በማድረግ አርበኛ ዘመነ ካሴን ገለን ትግል እናስቆማለን የሚል ሐሳብ አላቸው። ግን እኔ ጅሎች ናችሁ ነው ያልኳቸው። አስረስ የት ሂዶ? ወይስ ደግሞ ሻለቃ ዝናቡ የት ሂዶ? ወይስ የአማራ ሕዝብ የት ሂዶ? በላይ እኔ ያስበላ ጎጃም እንደሌለ አውቃለሁኝ። በላይ ተዋግቶ ታግሎ አሸንፎ ደምስሶ still እስካሁን ታሪኩ እየተነገረለት ያለው ሁሉ ተጠቅሞ ነው። ከዛ በኋላ ነው። ልብ ብላችሁ አስቡ። ጎጃም እያለ ዘመነ ካሴን የሚያስበላ ሰው ይኖራል ብዬ በፍጹም አልጠራጠርም። 100% የምተማመንበት ጀግና ስላለ ማለት ነው። በዱላው የሚጥል ነው አይደለም በመሳሪያ። ስለዚህ ሁልህም በያለህበት እንደ ዓይንህ ብሌን እንድጠብቀው፣ እንደ ዓይንህ ብሌን እንድጠብቀው። እሱ ነው በቀን በቀን የሚፈጥረው፣ እሱ ነው ሐሳብ የሚወልደው፣ እሱ ነው ሰው ትውልዱን እየጠመዘዘው ያለው፣ እሱ ነው የነቃብን። ሌላው እንደ በግ ሊከተለን ፈልጎ ነበረ። የእሱ ንቃተ ህሊና ግን በአጠቃላይ አማራን እንደ አማራ በሁለት እግሩ አቁሞ አነቃቅቶታል። ስለዚህ ከዚህ በባሰ መልኩ ሆ ብሎ ግልብጥ ብሎ ከመምጣቱ በፊት አማራ ወይም ትውልዱ ቶሎ ብለን እሱን እንብለው፣ እሱን ከገደልን እረፍት እናገኛለን የሚል ድምዳሜ ደርሰዋል። እናም ልንገርህ፣ ወሎ፣ ጎጃም፣ ጎንደር፣ ሸዋ እንዳትረሳ፣ ራስህን ማጥፋት ማለት ነው ወገንህን አሳልፈህ ብትሰጥ። በተለይ ደግሞ 100% የጎጃም ህዝብ የምተማመንብህ እያልሁኝ ደጋሜ የምነግርህ ለዚህ ነው። ሰሞኑን ሲሸርቡት የነበሩት ሴራ ዶላርም ይሁን የአረብ ብርም ይሁን የዩሮም ይሁን ከፍለን እንግደለው።
ከነዚህ ጋር በተዘዋዋሪ መሰለፍ ነው። ከነዚህ ጋር ተሰልፎ ጠንካራውን መምታት ማለት እጅግ አስነዋሪና ትግሉን ወደኋላ ለመጎተት የተፈለገ የታቀደ የራስን ዓላማ በዛ ውስጥ ማራመድ አንዱ የሴራው አካል ነው። ስለዚህ የአማራ የህልውና ትግል የሁሉም እምነቶች ድምር እንጂ እንዲህ በአንድ አቅጣጫ ዝም ብሎ የሚሄድ ጉዳይ አይደለም። ከነዚህ ጋር መተባበር ማለት ነው። ይህን ክፍል ለመምታት የምትሯሯጡ ከዘነዚህ ክፍሎች በምን ትለያላችሁ? በምን የምትለዩት? እናንተ ጫካ ስለሆናችሁ፣ ውጭ ሀገር ስለሆናችሁ፣ ሴራው አቀናጅ ስለሆናችሁ፣ ፋኖንን ስላላችሁ ብቻ አይደለም። በተግባር ላይ መቆም ይጠይቃል። ስለዚህ አስወግዱና አንድነታችሁን ፍጠሩ። አስወግዱ፣ በራችሁን ዝጉ። በራችሁን ዝጉና ተነጋገሩ። እዛ ማንንም የምትሰሙበት ሳይኖር የራሳችሁ የውይይት መስፈርት አውጥታችሁ መሪዎቻችሁን በመስፈርት መድባችሁ ወደ ውጭ ወደኛ ብቅ በሉ፣ እንኩራባችሁ። ይሄን አድርጉልን ነው የምንለው። የብአዴንን ወይንም የዚህ የወራሪውን ኃይል ማገዝ አይደለም። በተለያየ መንገድ አዎ ሽመልስ አብዲሳ ተናግሯል፣ እሱን አይደለም። ስለዚህ ይሄንን በሚገባ አጢኑልን። በተረፈ ተመልካቾቻችን በቀጣይ ፕሮግራም እስከምንገናኝ እስከዛው ሰላም ሆኑልን። መልካም ጊዜ። በቀጣዩ አንድ ወኔ ቀስቃሽ እንለያይ።
ደኑ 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 ኧረ ደኑ ኧረ ደኑ ኧረ ደኑ እያንጎራጎረ ሲወጣው ጉራውን፣ እያንጎራጎረ ሲወጣው ጎራውን፣ ድምፁን ሰማን እንጂ መቻየን ዳሆን ደኑ ደኑ ደኑ። አትመነው ተው አትመነው፣ አትመነው ተው አትመነው፣ ተው አትመነው ይህን መንደር ዋሾ አጥሎ ይቀራል እንደ ዘንጋዳ እርሾ ደኑ ደኑ።
ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባምዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ከሀገር ዘርፈን የማንከብር ቅርሳ።